ኢየሱስ ጌታ ነው። ያው ያለንበት ምድር በምድር የሚኖሩ በሰማይ የሚኖሩ የሚኖሩበት ነው። ስለዚህ ቤተክርስቲያን ቅዱሳን ሁልጊዜ ሊነቁ ይገባል። በነቃ መንፈስ ነው ክርስቲያን መመላለስ ያለበት። በምድር የሚኖሩ በሰማይ የሚኖሩ ሁለቱም እዚህ ላይ እዚች ምድር ላይ ይኖራሉ። ኢየሱስ ክርስቶስ ጌታ ነው። አብራራላችኋለሁ ወደ ቃሉ ስለምመጣ ማለት ነው። ምን ይላል? እናንተ በሰማይ የምትኖሩ ደስ ይበላችሁ። ኢየሱስ ጌታ ነው። እናንተ በምድር የምትኖሩ ወዮላችሁ፣ ሰይጣን ጥቂት ጊዜ እንዳለው አውቆ ወደ እናንተ ወርዷልና ይላል። ኢየሱስ ጌታ ነው። በሰማይ ስርዓት የሚኖሩ በሰማይ መንፈስ የሚኖሩ አሉ ማለት ነው። ደግሞ በምድር ስርዓት የሚወጡ የሚገቡ አሉ ማለት ነው። አያችሁ። ስለዚህ እናንተ በሰማይ የምትኖሩ ምን ይበላችሁ? ደስ ይበላችሁ። እናንተ በምድር የምትኖሩ ደግሞ ወዮላችሁ ይላል። ይህ ከዘፍጥረት ነው የሚጀምረው። ከዘፍጥረት መጽሐፍ ጀምሮ ስታጠኑ ምድራውያኖች አሉ፣ ሰማያውያኖች ደግሞ አሉ፣ የሰማይ ዜጎች ደግሞ አሉ። የሚገርማችሁ የተባረከውን የኢየሱስ ክርስቶስን መንፈስ ወይም የአባታችን የአምላካችን የእግዚአብሔር መንፈስ ያለባቸው አሉ። እንዲሁ ደግሞ የክፉ የሰይጣን ልጆች ደግሞ አሉ ማለት ነው። ስለዚህ በዘፍጥረት መጽሐፍ ላይ ስታጠኑ አዳም ከአዳም ቀጥሎ አዳም ሁለት ልጆች ወለደ። አንዱ ቃየል ነው እንደምታውቁት፣ አንዱ ደግሞ ማን ነው? አቤል ነው። አቤል ለእግዚአብሔር መስዋዕትን አቀረበ። ቃየልም ደግሞ መስዋዕትን ምን አለ? አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። እግዚአብሔር ደግሞ ወደ ቃየልና ወደ መስዋዕቱ ምን አላለም? አልተመለከተም፣ አልተመለከተም። ቃየልም ወንድሙን ወስዶ ምን አለው? ገደለው። ቃየል ግን እግዚአብሔር ወንድሙን ስለገደለ፣ የገዛ ወንድሙን ስለገደለ ቃየልም የተረገመ ሆነ። የሚገርም ነው። ከዛ ቃየል ምን ሆነ እያለ የቃየል ትውልድ ቀጠለ። የቃየል ትውልድ ይቀጥላል ማለት ነው። እንደገና እግዚአብሔር አቤል ስለሞተ የተባረከው ዘር መቀጠል ስላለበት ማንን አመጣ? ሴትን አመጣ። የሴት ልጆች የእግዚአብሔር ልጆች በመባል መጠራት ጀመሩ ማለት ነው። አሁን እንዲሁ እያለ ይመጣል ማለት ነው። ይመጣል ይመጣል። ወደ ታች ስትመጡ በአብርሃም ዘመን ስታዩ ከአብርሃም ጋር የሚያነጣጥሩ ነበሩ። የአብርሃም ደግሞ ትውልድን ታያላችሁ። እነ መርዶክዮስን ስታዩ፣ እነ ዳንኤልን ስታዩ ብዙ ናቸው እናንተ የምታውቋቸው ማለት ነው። በዚህ ውስጥ የምናስተውለው ድንገት አጋጣሚ አጋጣሚ የሚመስለን ስላለ ነው። እኔ አሁን ዛሬ በደንብ ታሪክ ማውራት የፈለግኩት ምንድን ነው፣ አጋጣሚ የሚባል ነገር አይደለም። የክፉ ልጆችና የእግዚአብሔር ልጆች ከመጀመሪያም ጀምሮ አሉ። በቃ ረድፎ መስመር አለ። መስመር ያ መስመር ውስጥ እግዚአብሔርም እንድትቀላቀል አይፈልግም። ያ መስመር ደግሞ fighting አለ ሁልጊዜ። ከኋላው ምን አለ? ከጀርባው አዛዥ አለው፣ ገዢ አለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እነኚህ የክፉዎች ልጆችና ክፉዎች አመፀኞች ስገዱልን ነው። እነኛ የክፉዎች ልጆች ፍላጎታቸው ሁልጊዜ ስገዱልን። መርዶክዮስን ምንድን ነው ያለው? ጎንበስ ብለህ አትሰግድም እንዴ? እንደዚህ ፊልሙ ላይ እዛ የመርዶክዮስ ፊልም ላይ ሳይ የሚገርማችሁ መርዶክዮስ ቀጥ ብሎ ነው የሚቆመው። ሐማ ሲገባ ምን እያለ ነው? ቀጥ ብሎ ነው የሚቆመው። የሚሰግደው ለማን ነው?
መርዶክዮስ ለማን ይሰግዳል? እስቲ ጮክ በሉ። የተባረካችሁ የእግዚአብሔር ልጆች ጮክ በሉና ለማን ይሰግዳሉ? ለእግዚአብሔር ነው መርዶክዮስ የሚሰግደው። ለእነኛ ለክፎች ምን አይልም፣ አይሰግድም፣ ሰግዶም አያውቅም። የእግዚአብሔር ዘር ያለባቸው አጎብድደው አያውቁም፣ ሰግደው አያውቁም። ኢየሱስ ጌታ ነው። ዳንኤልንም ተመልከቱ፣ ሌሎቹንም ተመልከቱ። ሁልጊዜ እነሱ ምንድን ነው? ስገዱልን። ይሄ ጎንበስ አይልም እንዴ? ዝቅ አይልም እንዴ? ምንድን ነው ይላል። ከአምላካችን በቀር ለሌላ ለማንም አንሰግድም። ኢየሱስ ጌታ ነው። ርዕሱ እንደውም ምንድን ነው ያልኩት? አንሰግድም። ኢየሱስ ጌታ ነው። ርዕሱ አንሰግድም። ኢየሱስ ጌታ ነው። አሁን እየገባችሁ ነው። እነማን ነው ማንሰግደው? እነማንን ማንሰግደው? መልክ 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 አለ፣ የሆነ መልክ አለ። በመጽሐፍ ውስጥ የምታዩት ይኸውላችሁ፣ የሚገርማችሁ ነገር አብርሃም ሁለት ልጆች ወለደ። አንዱ ማን? ይስሐቅ። አንዱ ማን? እስማኤል። እስራኤላዊ ከተባሉ በስጋ ሁለቱም እስራኤላዊ አይባሉም እንዴ? አባታቸው እኮ አብርሃም ነው። አንዱ እስማኤል ምን ሆነ? ፍልስጤማዊ። አንደኛው ደግሞ ምን ሆነ? እስራኤላዊ። አባታቸው በዘር አይደለም የሚቆጠረው፣ አንድ አይደለም እንዴ? አይ የዛ ጉዳይ አይደለም። እግዚአብሔር ዘር የሰው ዘር አይደለም የሚቆጥረው። ይኸውልህ እከሌ እከሌ ወለደ፣ እከሌ እከሌ ወለደ ሲል የስጋውን ዘር ብቻ አይደለም እየቆጠረ ያለው፣ እየቆጠረ ያለው የአምላክ መንፈስ ያለበትና የክፉ መንፈስ ያለበት ነው። ወንድሙ እዛ ተለየ፣ ይሄኛው በዚህ ሆነ። አይታችኋል። መመረጣችሁን አሰባችሁ ምን ያህል ስር የሰደደ እንደሆነ፣ በጣም የጠለቀ እንደሆነ ተመለከታችሁ። በስጋ ለምሳሌ ከአሕዛብ ነው የተወለደችው ሩትን ስትመለከቱ፣ ግን no አምላክሽ አመልካለሁ አይደል ያለችው፣ እዛኛው ውስጥ ገባች። ክርስቲያን የስጋ ቆጠራ የለበትም። ስጋ የምትቆጥር ከሆነ እኔ እነግርሃለሁ፣ በደንብ ነው የምነግርህ። ይኸው አንድ ነገር ነው። እናንተ በምድር የምትኖሩ ወዮላችሁ። በስጋ የምትቆጥር ከሆነ ስጋዊ አቆጣጠር፣ ስጋዊ አስተሳሰብ ነው። ሮሜ 8 ሄደህ ማንበብ ነው። የስጋ ልጆች የስጋን ነገር እየቆጠሩ፣ የስጋን ነገር እያሉ፣ የስጋን ነገር እንደዚህ ነገር ይኖራሉ። እነሱ ጋር በስጋ ነዋ የሚገናኙት ከምን ጋር? ከዚህ ዓለም ገዥ ጋር። ስለዚህ ምን ይላል? ወዮላችሁ። እናንተ ግን በመንፈስ የምትኖሩ፣ ከእግዚአብሔር መንፈስ ጋር የምትቀጣጠሉ፣ በእግዚአብሔር መንፈስ የምትወጡ የምትገቡ፣ በሰማይ የምትኖሩ ምን ይበላችሁ? ደስ ይበላችሁ። ኢየሱስ ጌታ ነው። አያችሁ። ስለዚህ እንትን አይደለም፣ ከጊዜም አንጻር ዝም ብዬ ወደ አዲስ ኪዳን ልምጣ። ይሄንን እንትኑን ካያችሁ ራእይ ምዕራፍ 12 ቁጥር 17 ላይ ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊወጋ ሄደ። በባህር አሸዋ ላይ ቆመ። አያችሁ፣ ክፍሉን እዛ 12 ላይ በደንብ ስታነቡ ሴቲቱ አንድ ሴት ልትወልድ አለች፣ ምጥ ያዛት። ያቺ ሴትም ልጅ ወለደች። ያንን ልጅ ምን ለማለት ለመዋጥ ለመያዝ ፈለገ። ልጁም አልተዋጠም። ወደ ሰማይና ወደ ዙፋኑ ሄደ። አሁን ከዛ ወዴት አነጣጠረ? አሁን ያነበብኩላችሁ ማለት ነው። አሁን ያነበብኩላችሁ ምን አለ? ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔር ትእዛዝ የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊወጋ ሄደ። በባህርም አሸዋ ላይ ቆመ። አሁን ሊወጋ የማን? የኢየሱስ ምስክር ያላቸውን፣ የኢየሱስ ዘር የሆኑትን ምን ሊወጋ። አይ የነኛ የክፎች የነፍሰ ገዳዮች አባት ነው። ይሄ መዋጥ ነው፣ መግደል ነው፣ ስገድልኝ ነው ሁሌ። አቤል ማነው? ቃየል ወንድሙን ምን አለው? ገድለው። ሲገድል አራራም። የማን አባት ሆነ? የገዳዮች አባት ሆነ።
የነፍሰ ገዳዮች አባት ሆነ፣ የክፉዎች አባት ተባለ። ከዛ ይቀጥላል። ከዛ ነው የጀመረው። እንግዲህ ይህንን ግን የሚያስታጥቀው ማን ነው? ይሄኛው አለቃው ነው። አየህ አሁን እዚህ ጋር የምናየው ዋናው ነው ማለት ነው። መንፈሱ አዛዡ የክፉዎች አባት የሆነው ማለት ነው። ራእይ ምዕራፍ 13 ቁጥር 8 ላይም ደግሞ እነኙን ሐሳብ የሚያጠናክሩ ናቸው። ከዓለም ፍጥረት ጀምሮ ይኸውላችሁ፣ አያችሁ ከምን ጀምሮ? ከዓለም ፍጥረት ጀምሮ። አዲስ ኪዳን ላይ አሁን ከኢየሱስ ብቻ የጀመረ አይደለም፣ ከኋላ ነው የጀመርኩት ያልኩበት ምክንያት ይሄ ነው። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ለአውሬው፣ ለዚህ አለቃ፣ ለክፉ ለዘንዶ የሚሰግዱት እነማን ናቸው ይላል? ስሞቻቸው ከዓለም ፍጥረት ኢየሱስ ክርስቶስን ተቀብለው ስሞቻቸው በሕይወት መጽሐፍ ይጻፋሉ አይደል? እንደዛ ለምንለው የምናስተምረው አስተማሪም ስለሆንኩ ማለት ልጆችም ስለማስተምር እንደዛ ነው። ልክ ነው፣ ልክ ነው እኮ አዲስ አማኝነት ስናስተምር እንደዛ ነው የምንለው። ስማችሁ በሕይወት መጽሐፍ ይጻፋል። የመጀመሪያ ሲመጡ ማሳየው እኔ ስማችሁ በሕይወት መዝገብ ይጻፋል ኢየሱስን ስትቀበሉ። ገለጥ ራእይ ምዕራፍ 20 ቁጥር 15 ላይ ታሳያለህ። ለምን ስሜ በእንዲህ በሕይወት መጽሐፍ ተጽፎ የሚለውን ግንዛቤ እንዲያገኝ ማለት ነው። ልክ ነው። በአዲስ ኪዳን ይሄ ይገባል ማለት ነው። ግን የዚህ የሕይወት መጽሐፍ የበጉ መጽሐፍ የኢየሱስ ክርስቶስ የሕይወት መጽሐፍ ከአዲስ ኪዳን ብቻ የሚጀምር አይደለም። ከዓለም ፍጥረት ጀምሮ አያችሁ ስማቸው በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ለማ? ለአውሬው። ለአውሬው ሲሰግዱ ነው የኖሩት። ይሞክሩሃል፣ አንተንም ይመጡና ስገድ ይሉሃል። በምን በምን ስገድ ይሉሃል፣ እመጣበታለሁ። ስገድ ይሉሃል ሲሉ አልሰግድም፣ እኛ አንሰግድም፣ የኛ ዘር ምን አይልም አይሰግድም። ኢየሱስ ጌታ ነው። የኛ ዘር ምን አይልም? እስቲ አይሰግድም በሉ። አዎ አንሰግድም። እኛ ቀጥ ብለን ነው የምንቆመው። ለዚህ ጎንበስ የለንም። ኢየሱስ ጌታ ነው። ራእይ ምዕራፍ 17 ቁጥር 8 ላይ፣ ራእይ 17:8 ላይ ያየኸው አውሬ አስቀድሞ ነበረ፣ አሁንም የለም፣ ከጥልቅም ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ስሞቻቸውም ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ አውሬው አስቀድሞ እንደነበረ አሁንም እንደሌለ ነገር ግን እንዳለ ሲያዩ ይደነቃሉ። እስከ ዛሬ ሲሰግዱ የኖሩለት ሲሰግዱ ስማቸው በሕይወት ያልተጻፈ ሁሉ በውስጥ በሚስጥር አሁን እየሰገዱ ያሉ ሁሉ ሲያዩ አሁን የለም ማለት አናይም አይደል? ዝም ብሎ በስጋ ነው እየተነዳ ያለው። ልክ የዛን ጊዜ አውሬው በግልጽ ሲመጣ ሲያዩ ምን ይላሉ ይላል? ይደነቃሉ፣ ያደንቃሉ። ጭራሽ በአውሬው ይደነቃሉ። እነማን ናቸው ግን? ማሳየት የፈለኩት እኔ ምንድነው በዚህ ውስጥ ሁሉ ወደ ጠበቅ ወዳለው ወደ ሰባው ሱባኤ መግባት ፈልጌ ሳይሆን እኔ ማሳየት የፈለኩት አንድ ነው። ከዓለም ፍጥረት ጀምሮ ስሞቻቸው በሕይወት መጽሐፍ ምን ያላሉ ያልተጻፉ ናቸው የሚሰግዱት ማለት ነው። አያችሁ፣ ስሞቻቸው በሕይወት መጽሐፍ ያልተጻፉት እነሱ ናቸው። ምን የአባታቸውን ፈቃድ የሚያደርጉት የሚገሉት የምድርን ነገር ሁሉ ምን የሚያደርጉት እናንተ በምድር የምትኖሩ የምድር ሽታን ሁሉ የሚያቀነባብሩት እነሱ ናቸው። እነሱ ከዚህ ናቸው፣ እዛ ቦታ ናቸው፣ እንዲህ ናቸው ምናምን ነገር የለም። እዚህ ናቸው፣ እዛ ናቸው፣ እነ እንትና ናቸው፣ እነ ክላ ምናምን አይደለም። የአምላካችን የኢየሱስ ክርስቶስ መንፈስ የሌለባቸው ጌታችን በኢየሱስ ክርስቶስ የሕይወት መጽሐፍ ስማቸው ያለ የለ ሁሉ የማን ናቸው? የአውሬው ነው። ኢየሱስ ጌታ ነው። ይደነቃሉ። የዚህ የአውሬው ፈተናዎች ምን ምን ይመስላሉ? ቅዱሳን እንግዲህ ፈተናዎች አንሰግድም የምንልላቸው ነጥቦች ምን ምን ናቸው? እነሱን ሮጥ ሮጥ ብዬ አሳያቸዋለሁ። ማለት ስገድ የሚሉት ሰዎቹ ሊጠቀም ይችላል፣ መንፈሱ በተለያየ ነገር። እንግዲህ ጌታችን ኢየሱስ ክርስቶስ ሰውንም የወከለ አምላክንም የወከለ በምድር ላይ የተመላለሰ ፍጹም ሰው ፍጹም አምላክ ነው አይደለ? ስለዚህ ሰው የሚፈተነውን ፈተና፣ ሰው ሊሆን የሚገባውን ማለት challenge የሚደረገውን ሊፈትን የሚፈልገውን ነገር ሁሉ በሱ ላይ እናያለን። ያ ፈተናዎች በተለያየ ምክንያት ይሁን እንጂ በተለያየ ቦታው ነገሩ መልኩ ይቀየር እንጂ እያንዳንዱ የበጉ ተከታዮች የኢየሱስ ተከታዮች ይፈተኑታል። ግን ምን አይሉ? አንሰግድም በሉ እስቲ። ኧረ እስቲ ጮክ በሉ። ኢየሱስ ጌታ ነው። አንሰግድም፣ እጅ አንሰጥም። ኢየሱስ ጌታ ነው። አይ ስለዚህ ያው የምታውቋቸው ናቸው። ማቴዎስ ምዕራፍ 4 ቁጥር 1 ላይ ኢየሱስ የፈተነው ፈተና ምንድነው? የመጀመሪያው ከዚህ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። አሁን ይሄ ምልክት ነው። በኢየሱስ ላይ ያ እንትን የምታየው በቃ ሁልጊዜ ዳቦ አድርግ አይደለም የሚል፣ የእግዚአብሔር ልጅ ከሆንክ ነው ጥያቄዋ። ከሆንክ ነው። የእግዚአብሔር ልጆች ከሆናችሁ ብሎ የሚመጡ ጥያቄዎች አሉ። ታመህ ተኝተህ የእግዚአብሔር ልጅ ከሆንክ ታዲያ ለምን እግዚአብሔር ይፈውሳል፣ ፈዋሽ አምላክ ነው ተብሎ ተጽፏል። ብድግ ብለህ አትሄድም እንዴ ይላል። አይ ምን መፍጠሩ ነው? በአምላክህ በእግዚአብሔር ላይ ጥያቄ መፍጠሩ ነው። ሁልጊዜ ከሆንክ ነው። አይ እኛ ግን አባቶቻችን እንዳሉ እሱ ያድነናል፣ ባያድነንም መግባት አለበት። ይሄ ሁልጊዜ ቅዱሳን እርቦኛል ብበላም ባልበላም እሱ አምላኬ ነው። ኢየሱስ ጌታ ነው። አየህ የእግዚአብሔር ልጅነት ሁኔታን አይከተልም። እግዚአብሔር ልጆች ነን እንደዚሁ ሆነን ነው የሚለው መጽሐፍ። የእግዚአብሔር ልጅ ኢየሱስ በእንትኑ በሊቀ ካህኑ ፊት ቆመና አንተ የሕያው የእግዚአብሔር ልጅ ነህ አለው። ደክሞታል፣ እየወደቀ ነው፣ እየተነሳ ነው። መስቀል እንኳን መሸከም ያቃተው ነው። አንተ የልዑል የእግዚአብሔር ልጅ ነህ፣ አንተ እንዳልከው ነው። አየህ ደክሟል እኮ። መድከምህ የእግዚአብሔር ልጅነትን አያሽረውም። ከሆንክ የሚለው ጥያቄ የሰይጣን ነው። አራት ነጥብ። የሰይጣን ነው። በቃ አንተ በይሆናል አትፈተንም። ማንነት ነው ልጅ፣ መንፈሱ ነው ልጅ። የእግዚአብሔር ልጆች እንደሆነ ያንንም መንፈስ እንደጠጣን መጽሐፍ ይመሰክራል። የእግዚአብሔር ልጆች እንደሆንን የልጁ መንፈስ በእኛ እንዳለ ኢየሱስ ጌታ ነው። መንፈስ ቅዱስ ምን ይልሃል? ይመሰክርልሃል። እሱ ነው ነጥቡ። አሁን የእግዚአብሔር ልጅ ነህ የእግዚአብሔር ልጅ አይደለም የሚለውን የምታረጋግጠው በፈውስ አይደለም፣ እጅ በመጫን አይደለም፣ ሽባ ቢነሳ ምናምን አይደለም። የሚድኑት ስለምንራራ በቃ ሰዎች መፈወስ ስላለባቸው እንዲፈወሱ እንጸልያለን እንጂ የእግዚአብሔር ልጅ ለመሆን ማረጋገጫ ካደረገ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግና ምን በል ብላ። የእግዚአብሔር አንተ እግዚአብሔር ሰው ከሆንክ እኮ እዚህ ቦታ ስትሄድ እንደዚህ ብለው እንደዚህ ለጉዳዩ ቶሎ ይፈጽሙልሃል። እስቲ ቆይ ሂድ እስቲ ይልሃል። አንተ ስትሄድ ምንም ግግር ያለ ዳቦ ሲሆን አይ ነገር ለካ እንዴት ነው ምንድን ነው ማድረግ ያለብኝ? አየህ የገላትያ ቤተክርስቲያን አማኞች እንዲህ ነው የሆኑት። ሰይጣን በተንኮሉ ሔዋንን እንዳሳታት ስለ ክርስቶስ ያላቸውን ቅንነት ሰይጣን ደግሞ ያበላሻል ብዬ ምን እላለሁ አለ ጳውሎስ፣ እፈራለሁ። ምን ስለ ኢየሱስ ያላችሁን positive አመለካከት፣ ቅንነት፣ ኢየሱስን የምትወዱበትን መውደድ፣ ሁኔታዎችን ሳታዩ ይገባሃል ያልክ በቃ አንተ ትዘላለህ፣ ደስ ብሎሃል። የእግዚአብሔር ልጅ ከሆንክ ይልሃል። እሱ ግን እንዲህ ከሆንክ የእግዚአብሔር መንፈስ ካለብህ እንደዚህ ሁኔታዎችን ይደረድርልህና መፈተኛ ነው ይሄ። ፈተናዎቹ እኒህ ናቸው። እሱም መልሶ ኢየሱስ ማለት ነው፣ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። የእግዚአብሔር ልጆች በእግዚአብሔር ቃል መንፈስ ነው የሚኖሩት እንጂ በእንጀራ ብቻ አይደለም። እስቲ በእንጀራ ማለት እንጀራ ሳይበላ በመጽሐፍ ቅዱሳችን ስትፈትሹ እንጀራ ለስጋው ሳይበላ መቆየት የቻለ እንደዚህ ኢየሱስ መቆየት የቻለ ሰው አለ እንዴ ብዬ ዝም ብዬ ሳስብ ኢየሱስ ራሱ 40 ቀን 40 ሌሊት ምን አለ? ጾመ። ሌላ ማን? ሙሴ። ሙሴም በተራራው ላይ ከእግዚአብሔር ጋር 40 ቀን 40 ሌሊት ቆይቶ መጣ። ምግብም አልበላም። ልክ ሲወርድ እስከዛ እኮ አራበው። ልክ ሲወርድ ራበው ይላል። ኢየሱስም 40 ቀን 40 ሌሊት እንዴት ቆየ? እየራበው ጨክኖ ምናምን አይደለም። ልክ ከዛ ሲወጣ ራበው ይላል። አንተ በመንፈስ ስትሆን ስትጸልይ ጠዋት ተንበርክከ 9 ሰዓት ሲሆን 10 ሰዓት ሲሆን እንደ ራበ ራሱ አታውቅም አይደል እንዴ? በመንፈስ መሆን፣ በመንፈስ ካልሆንክ ይርባል። 3 ሰዓት 2 ሰዓት መቆየታችን። በመንፈስ ስትሆን ግን ልክ እንትን ስትል ምን ይሆናል? የምድር ስርዓት በእንጀራ ብቻ አይኖርም። ኢየሱስ ምንድን ነው? በእንጀራ ብቻ አይኖርም። በምን ነው የሚኖረው? በእግዚአብሔር ቃል፣ በእግዚአብሔር መንፈስ። ስለዚህ እኛ አሁን እንጀራው ላይ አተኮርን። አያችሁ፣ እንጀራው ላይ በቃ እንዴ ሰው እንጀራ ካልበላ ምን ማለት ነው እንዴ? እንዴ ንግግር በእግዚአብሔር መንፈስ የሚኖሩ አየህ፣ የመኖር ጉዳይ ነው ማለት ነው። በእግዚአብሔር መንፈስ ሁል ጊዜ እያሰብ ስራህን ስትሰራ የምትሰራውን ስራን እየሰራ በቃ እያንዳንዱን ነገር ስትሰራ በመንፈስ ከሆን ያኖርሃል። እሱ ኢየሱስ ጌታ ነው። በመንፈስ የሚያኖር ጌታ ነው። ምን በላው ለስጋ ነው፣ ለአስተሳሰብ አይደለም። በመንፈስ ለመሆን አይደለም። ችግር የለውም። Okay። በመንፈስ ለመሆን አይደለም እንጀራ ምን በላው። እንጀራ ምን በላው ለምንድን ነው? ለስጋ ነው። ስለዚህ የሰው ልጅ ስጋ ብቻ አይደለም። የእግዚአብሔር ልጆች ስጋ ብቻ አይደለም። የእግዚአብሔር መንፈስ እንዳለባቸው መንፈስ ቅዱስ ራሱ ምን ይልላቸዋል? ይመሰክርላቸዋል። ይመሰክርላቸዋል። እሺ፣ ወደ ሁለተኛው ልለፍ። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደው፣ እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጽፏልና። የእግዚአብሔር ልጅስ ከሆንክ፣ አሁን ይኸው አይ ጥያቄው ምንድን ነው? የእግዚአብሔር ልጅስ ከሆንክ ነው፣ አረጋግጥ ነው፣ ነኝ አይደለሁም እንድትል ነው። አይ ድነሃል አልዳንክም ይለዋል። አሁን አይደል? አሁን አንተ ድነሃል፣ አሁን አንተ መንግስተ ሰማያት ትገባለህ፣ እገባለሁ ትልና የሆነች ነገር ድንገት ደግሞ ድንገት ከተሳሳትክ ምን ትላለህ? አሁን አንተ ድነሃል ይላል። የሚዳነው በአንድና በአንድ ነገር ብቻ ነው። የሚዳነው በምንድን ነው? ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታምን እግዚአብሔርም ከሞት እንዳስነሳው በአፍህ ብትመሰክር ምን ብለሃል? ድነሃል። መዳን የኢየሱስ ክርስቶስን መንፈስ መቀበል፣ የኢየሱስን የልጅነትን መንፈስ መቀበል ነው እንጂ ከሁኔታዎች ጋር የተያያዘ አይደለም። ኢየሱስ የተባረከ ነው። አየህ፣ የእግዚአብሔር ልጅ ስትሆን ፍሬ ታፈራለህ አይደለ? ብርቱካን ግቢያችሁ ተክላችሁ ያችን ብርቱካን አደራሽን ብርቱካን ሁኚ፣ መዳበሪያ ውሃ አደራሽን መዳበሪያ እንትን ሁኚ፣ ብርቱካን አፍሪ፣ ሎሚ እንዳትሆኝ እያላችሁ ነው እንዴ ብርቱካን የሚያፈራው? ራሱ ምን ያላል? ምግብ ሲያገኝ ውሃ ሲያገኝ እንትን ሲለው ፈጠን ብሎ ምን ያደርጋል? ፍሬ ያፈራል። አየህ፣ የክርስትና ሕይወት ዘር ነው። ዘሩ በእናንተ ውስጥ ይኖራል አይደለም የሚለው? ያ ዘር ስትጸልይ ቃሉን ስትበላ፣ ቅድም እዛ ጋር ቃሉን ምግባቸው ቃሉ ነው ብለህ ስትመገብ ፍሬ ታፈራለህ። ፍሬ ምንድን ነው? ሰላም፣ ደስታ፣ ፍቅር፣ ቸርነት፣ በጎነት እነኝህን የሚመስሉ ይሆናሉ። እሺ ባይነት።
በተለይ ቅዱሳን ከኛ ማስወገድ የሚገባ እግረ መንገዴ እሺ በሉ። እሺ፣ ኢየሱስ ጌታ ነው። ቅን መንፈስ ይኑራችሁ። በቃ የሆነ ነገር እሺ፣ በቃ የሆነ ነገር ሲሆን ብቻ እንዲህ ሊሆን ይችላል ጥርጣሬ ሳይሆን እሺ፣ ኢየሱስ ጌታ ነው። ከላይ የወረደች መንፈስ ምንድን ነች ይላል። እሺ ማለት ቅን የዋህ ኢየሱስ ጌታ ነው። በቅንነት ነገሮችን ማየት ይሄ የአምላካችን መንፈስ ያለበት ሰው ፍሬው ነው። ምልክቱ ይሄ ነው። አይ ምልክቱ ይሄ ነው። የጸጋ ስጦታዎች አይደለም ምልክቶቻችን። እሺ፣ የእግዚአብሔር ልጅ እስከሆንክ ወደ ታች ራስን ወርውር አለው። አየህ፣ ራሱን ወርውር። ገርም እኮ ነው። ለምን ለማድረግ? የእግዚአብሔር ልጅ መሆንን check ለማድረግ። እነኚህ ምን እያልኳችሁ ነው? እነኚህ የክፉዎች ፈተና ናቸው። የአመፀኛው ፈተናዎች ናቸው። ጥርጣሬ መክተት ነው። አንተ ውስጥ ከሆንክ ነው። በቃ እንዲህ ከሆንክ እንዲህ ሲሆንልህ ነው። ይኸው አንቺ አሁን የእግዚአብሔር ልጅ ነሽ። ይኸው እድሜሽን ሁሉ ትታች እንትን ትያለሽ፣ መከራሽን ታያለሽ፣ አልተሳካልሽ። ይኸው እንትን ትያለሽ ምናምን ምትበይ እንኳን የለሽ። አንዳንድ ነቢያትም አላቸው እነኚህ ክፉዎች በእግዚአብሔር ጉባኤ የተጎዳሽ ይላል፣ ውስጥሽ የተነካ እንትን ያለ የተሰበረ ይላል። ዛሬ የጉብኝትሽ ቀን ይሆናል። አባቶቻችን ግን ያሉት ምንድን ነው? ብንበላም ባንበላም ብንሞትም ብንነሳም እሱ አምላካችን ነው። ኢየሱስ ጌታ ነው። የእግዚአብሔር ልጅነት ጥርጥር ውስጥ አይገባም። በቃ የሆነ ጥያቄ ውስጥ አይገባም። ጌታ ምን አለው? ጌታ አምላክን አትፈታተነው ተብሎ ደግሞ ተጽፏል ተጽፏል። ጌታ አምላክን ምን አትበለው፣ ጥያቄ ውስጥ አታስገባው፣ አትፈትነው፣ check አታርግ። እግዚአብሔር እንዲህ ከሆንኩኝ ብለህ እግዚአብሔር ምን አትበል፣ አትፈታተን ተብሎ ተጽፏል እንጂ ራሱን አልወረወረም ኢየሱስ። ቁጥር 8 ላይ ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ። እምቢ ሲለው ጊዜ ሁሉ ነገር በዚህ ሲለው እምቢ አለ፣ በዛ ሲለው እምቢ አለ። መጨረሻ ላይ የሚፈልጋትን ነገር ቡጥልቅ አረጋታ። ምንድን ነች? ወድቀህ ብትሰግድ ዓለም ሁሉ የኔ ነው። ጥቅልል አድርጎ ማን ያመጣ በራእይ እንደዚህ አሳይ፣ ይኸውልህ ይሄንን የኔ ነው ለአንተ እሰጥሃለሁ፣ ወድቀህ ብቻ ስገድልኝ። ይህ እስካሁን ሲጠበጥም በቃ በዚያ በዚህ ሲፈትነው የነበረው ምንድን ነው? ወድቀህ ስገድልኝ ለማሰገድ ነው። አይ በሱ ስር እንድትሆን ነው። ያንተን authority የቅድስናህን ጉብዝና የቅድስናህን ብርታት በእግዚአብሔር ፊት ያለን confidence ምን ለማድረግ ነው? ጠላት ለመውሰድ ለመንጠቅ ነው ሁልጊዜ target የሚያደርገው። ኢየሱስ ደግሞ ምን አለ? ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክ ስገድ እርሱም ብቻ አምልክ ተብሎ ምን ብሏል? ተጽፏል፣ ተጽፏል። ለእርሱ ብቻ ነው የምንሰግደው፣ ለምንም አንሰግድም። ኢየሱስ ጌታ። ለሁኔታዎች ምን አንልም፣ አንሰግድም። እሺ መደምደሚያ ልናገር። መደምደሚያ ራእይ ምዕራፍ 12 ቁጥር 10 ላይ 12:10 ላይ ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል አሁን የአምላካችን ማዳን መንግስትም የክርስቶስም ስልጣን ሆነ፣ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞች ከሳሽ ምን ብሏል? ተጥሏል። ኢየሱስ ጌታ ነው። ወድቋል። አየህ፣ የሚከስ ነበር። እዛ ሰማይ ሆኖ ነበረ። ምን የሚለው የሚከስ እንዲያው አታየውም ማለት ጥምጥሙን አታየው፣ ልብሱን አታየው፣ ቀዳዳ እኮ ነው ይላል። ኢያሱን ከሰሰዋል፣ ኢዮብን ከሰሳል። ይሄው አንተ በሚከሰው ደግሞ በራሱ ነው በተጻፈው በእግዚአብሔር ቃል ይሄው የተቀደደ ልብስ አይልበስ፣ የቆሸሸ ልብስ አይልበስ ካህን ብለህ የለ ቅድስናና መቀደዱ የምንድን ነው?
የንጽህና የቅድስና ምልክት ስለሆነ ቅድስና የለውም እኮ። አየው፣ ይኸው በዚህ በዚህ እንትን ብሎ የለ እንደዚህ ምናምን፣ ስለዚህ ምን በል ይኸው ፍረዳ፣ ቅን ፈራጅ አይደለ ነው እኮ ገታ እያለ ሲል ምን አለ? የወንድሞች ከሳሽ ምን አለ? ተጥሏል። ኢየሱስ ጌታ ነው። አሁን በሰማይ የሚከሰን የለም። እውነት እኮ ነው የምነግራችሁ። ኢየሱስ ራሱ ሰይጣን እንደ መብረቅ ሲወድቅ አየሁ አይደል ያለው። በቃ ከኢየሱስ ክርስቶስ ሞት በኋላ ሰማይ የሚገባበትም በእግዚአብሔር ስርዓት ውስጥ የሚገባበት ምንም አይነት መንገድ የለውም። ኢየሱስ ጌታ ነው። ዝግ ነው። ሂድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታውቅምና፣ የእግዚአብሔርን አያውቅም። መንፈስ ቅዱስ በእናንተ የሚሰራውን አያውቅም። እቅዶቻችሁን አያውቅም። ብቻ የሚጠበቅባችሁ በምን መሆን ነው? በመንፈስ። የስጋ ሲሆን የሰው ያውቃል። አንተ የምታውቀው አለው የሰውን ነው፣ የእግዚአብሔርን አታውቅምና። በሰማይ የሚከሰን አሁን ከሳሽ የለም፣ ጠበቃ ነው ያለው። እንደውም አይደል ምንድን ነው ያለው? ጠበቃ ነው ያለው። ጠበቃ ማለት ለአንተ የሚከራከር ነው ያለው እንጂ አንተን ትናንትና ጎዳና ላይ ሰብክ ነበረና ወደ ሀኒ አካባቢ ለሰዎች ስል የነበረው በጎዳና ላይ ምንድን ነው ኢየሱስ እናንተን የሚከስ እንዳይመስላችሁ ነበረ ስል። ኢየሱስ እናንተን ምን የሚከስ አይደለም። ኢየሱስ ስለ እናንተ የሚከራከር ነው። ወንድሞች ሙስሊሞች ነበሩ፣ የተለያዩ ሰዎች ነበሩ፣ ይሰሙ ነበርና ኢየሱስን በቃ የሆነ መጨረሻው ቀን ይፈርድብሃል ምናምን እያልን እኮ እኛም ሌላ መልክ እንትን እያልን ኢየሱስ የሚፈርድብን የሚያሳድደን አይደለም። ኢየሱስ የሚራራ ነው። አሜን በሉ እስቲ። የሚራራ ነው። በአንተ ላይ የሚራራ ጌታ ነው። አንተን የሚወድ ጌታ ነው። አንተን አሳድጎ ሙሽራይቱን ምን ማለት ውብ ማድረግ፣ ማሰማመር፣ እንድትታጠብ እንደገና እየጠራች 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 እንድትሄድ የሚያደርግ የኢየሱስ መንፈስ ነው ያለው እንጂ የሚከስ አንተ በቃ የሆነ ትንሽ ድንገት ድንገት የሆነ ነገር እንዴ ብሎ ኢየሱስ እንዲህ አይነት መንፈስ የለውም። ኢየሱስ የሚከስ አይደለም፣ ከሳሽ አይደለም። ስለዚህ የወንድሞች ከሳሽ ምን ብሏል? ተጥሏል። እነሱም ከበጉ ደም አያችሁ። አሁን በጣም በጣም ትኩረት አድርጉና ስሙ እባካችሁ። አሁን የምናገራት ሁለት ነጥብ ነች። ምናልባት እንግዲህ ከቆየች 10 ደቂቃ ብትሆን ነው። በጣም በትዕግስት እስካሁን ያወራችሁ መረዳት ነው። መረዳታችን ምን እንዲል ሰፋ ብሎ ነገሮችን በደንብ እንድናይ ነው። አሁን ምን እናድርግ ነው። እችኛዋ ምን እናድርግ ታዲያ? አሁን እንደዚህ ከሆነ ምን እናድርግ? ትኩረት ሁልጊዜ መስጠት ያለባችሁ ነገር፣ ሁልጊዜ አንድ ክርስቲያን ሲወጣ ሲገባ ትኩረት ማድረግ ያለበት ነገር ነው የምናገረው ከዚህ በኋላ ያለው ነገር ማለት ነው። እሺ፣ አንድ እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሶቻቸውንም እስከ ሞት ድረስ አልወደዱም። ስለዚህ በሰማይና በውስጡ የምታድሩ እናንተን ነው። ሰማይ እዛ ራእይ መጽሐፍ የተጻፈው ለሰዎች ነው። እዛ ሰማይ ለሰማይ ላሉ ለቅዱስ ለመላእክት አይደለም። በምድር ለሚኖሩ ለእግዚአብሔር ልጆች ነው የተጻፈው፣ ለእኛ ነው የተጻፈው። ምን ይለናል? እናንተ ይህን ለማረጋገጥ ምናልባት ይህን ክፍል ለማረጋገጥ ዕብራውያን ምዕራፍ 12ንም refer አደርጋቸዋል። ሄዳችሁ ማንበብ። በአብ ቀኝ ተሰውረናል ይላል። ኢየሱስ ጌታ ነው። ስለዚህ ምን ይላል? እነርሱም ከበጉ ደም የተነሳ ከምስክራቸውን ቃል የተነሳ ድል ነሱት፣ ነፍሶቻቸውን እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ምድር ማለት ምድራዊ አስተሳሰብ ያላቸው ምድራውያኖች፣ ስጋውያኖች በልተው ጠጥተው ብቻ እድል ፈንታቸውን ከመብላት ከመጠጣት ጋር ብቻ ያደረጉ ወዮላችሁ ይላል። እናንተ በሰማይ የምታድሩ ግን ደስ ይበላችሁ። ለምን? ድል ነስተዋላ። ድል ነስተሃል። ገና ድል ትነሳለህ። የመጨረሻው ቀን ነው እንደዚህ ምናምን አይደለም እኮ ድል ነስተሃል። ኢየሱስ ጌታ ነው። ድል ነስተናል። ድል የመንሳታችን ማረጋገጫው ኢየሱስ ነው። ኢየሱስ ከሞት ድል ነስቶ ተነስቷል አይደል? ከሞት ተነስቷል አይደል? አሁን የት ነው ያለው? በአብ ቀኝ። ማን ወክሎ ነው የሞተው? እኔ። ማን ወክሎ ነው የተነሳው? እኔ። ማን ወክሎ ነው በሰማይ የተቀመጠው? እኔ። ስለዚህ ድል ነስታል። በምን ነሳ? በበጉ ደም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የበጉ ደም። ስለዚህ አንድ ክርስቲያን ድል የነሳበትን ሰይፉን መርሳት የለበትም። ዱላውን መርሳት የለበትም። ሁልጊዜ ደሙን፣ ሁልጊዜ የደሙን ጉልበት ማሰብ ይፈልጋል። ደሙ ስለኔ ምንድን ነው? ይቅርታ ነው። ሁልጊዜ ኃጢአቴ ምን ይላል? ይቅር የተባለ ነው ማለት ነው። በኃጢአት የሚከሰኝ ማንም የለም ማለት ነው። ኢየሱስ ስለኔ ምትክ ሆኖኛል ማለት ነው። ለክፉዎች ግን በግንባራቸው የታተመው የበጉ ደም ለእነሱ ምንድን ነው? ሁልጊዜ የሚያሳድዳቸው ነው። ጠላቶችን የሚጥል ነው። እናንተ አስተውላችሁ ካደረጋችሁት፣ በቃ በማስተዋል በመንፈስ ካደረጋችሁት፣ እውነት እላችኋለሁ በሆስፒታል፣ በተለያየ ቦታ፣ በመንገድ ክፉ እየጮኸ ነው የሚሄደው። በግንባራችሁ ላይ ማህተም አለ። ይሄ ልዩ ሰው ስለሆነ እኮ እግዚአብሔር ሰው ነው እሱ እኮ ምናምን፣ ይሄ እንዲህ የሚባል ነገር የለም። የበጉ ደም፣ ኢየሱስ ጌታ ነው። ለሚያምኑ ሁሉ በግንባራቸው ምን ብሏል? ታትሟል። በመንፈስ ሆነ በማስተዋል ስለማትወጣ ስለማትገባ እንጂ ብታስተውለው በግንባር ላይ ምን አለ? ማህተም አለ፣ ደም አለ። ስለዚህ ይህንን መርሳት የለብንም ነው አንደኛ ነጥብ። ይህንን ያዙ። ሁልጊዜ ስትወጡ ስትገቡ የኢየሱስ ክርስቶስን ደም፣ የደሙን ክቡርነት፣ አሸናፊነት፣ ሁልጊዜ ድል በመንሳት፣ ድል በመንሳት ኢየሱስ ጌታ ነው የሚያዞረን። ድል ለመንሳት ነው የምትዞረው እንጂ ልትሸነፍ አለ። በምትሄድበት ቦታ ዝቅ ለማለት፣ ለመስገድ፣ ለማጎብደድ፣ በቃ እንደው ትፍትፍ ለማለት አይደለም። ድል ለመንሳት ከሆነ፣ ጽድቅ ከሆነ፣ በጎ ከሆነ ሁልጊዜ የማታሸንፈው ነገር የለም። ከበጉ ደም የተነሳ ምን አሉ? ድል ነሱ በሉ፣ ድል ነስቻለሁ በሉ። እስኪ ሁለተኛዋ ልናገር፣ ሁለተኛዋ ልናገር። ሁለተኛዋ ደግሞ አለመተባበር ነው። አለመተባበር፣ መተባበር በቤት ነቀዝ ያመጣል። ይኸውልህ ነቀዝ፣ እርግማን፣ የእግዚአብሔር ቁጣ ያመጣል። ልፍስፍስነት፣ እግዚአብሔር እርም ያለውን የጠላውን ነገር መተባበር፣ አብሮ ማድበስበስ እግዚአብሔር በጣም የሚጠላው ነገር ነው። እነኚህ ቅድም ያልኳቸው የእግዚአብሔር ልጆች የተባሉት፣ እነኚህ በሴት ዘር የተቆጠሩት፣ የብሩክ የእግዚአብሔር መንፈስ ያለባቸው፣ በኢየሱስ ክርስቶስ የሕይወት መጽሐፍ ስማቸው ያሉ ሰዎች በምንም ሁኔታ ማለት ሄደው አብረው አይቀመጡ ምናምን አለ። ማወራው መንፈሳዊ ነገር ነው። በትብብር በሆነ መንፈስ፣ በመተባበር መንፈስ አትቀላቀሉ ነው የሚለው የጌታ መንፈስ። አሁን እነኚህ በዚህ ዘፍጥረት ላይ ስትመለከቱ እነኛ እግዚአብሔር የሴትን ዘር በቃ የእሱን መንፈስ አረገባቸው። በቃ የተለየ መንፈስ ነው ያለባቸው። እየረቡ እየበዙ እየበዙ ሲሄዱ ምን አደረጉ? እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴት ልጆች፣ የማ ልጆች? የእግዚአብሔርም ልጆች፣ ቅድም የሴት ልጆች በእግዚአብሔር ስም መጠራት ጀመሩ፣ የእግዚአብሔር ልጆች ተባሉ የሚል ነገር ተናግሬያለሁ። ከዛ አንጻር ማለት ነው። ከዛ አንጻር የሰውን ልጆች መልካም እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም። ተቆጣ እግዚአብሔር፣ ደስ አልተሰኘም። 900፣ 600፣ 700 ነው የሚኖሩ የነበረው እድሜያቸው እንኳን። አሁን እግዚአብሔር በዚህ ምክንያት ሄደው የእግዚአብሔር ልጆች ከሰው ልጆች ጋር መጋባት መቀላቀል ጀመሩ። እግዚአብሔር ከሚያመልኩት የእግዚአብሔር መንፈስ ያለባቸው፣ በእግዚአብሔር መንፈስ በሴት በተባረከው ዘር አቅጣጫ ያሉት ሄደው የሰው ልጆችን አገቡ። ማለት እነኛ ምን ያሉ? የቃየል ልጆች ማለት ነው። እነኛ ምን ያሉ? By the way ሳጠና በጣም ያገኘሁት ሁለት ሚስት ማግባት የጀመረው የቃየል ትውልድ ነው። የእግዚአብሔርን መግደል የጀመረው የቃየል ትውልድ ነው። ይኸውልህ የሚገርም እኮ ነው። የእግዚአብሔርን ትእዛዝ ሁሉ ይቃወም የነበረው በእግዚአብሔር ትእዛዝ ላይ ይነሳ የነበረው የቃየል ትውልድ ነው። የቃየል ማለት የሆነ ስር ከሱ ደው ወልዶ ቀጥሎ እንደዚህ ቀጥሎ ምናምን እንደዛ ታስቡ። የማይታዘዝ፣ እሺ ማይል፣ ለእግዚአብሔር የማይገዛ ትውልድ ማለት ነው። በዚህ ትውልድ ውስጥ እነኚህ ሄደው ተቀላቀሉ። የእግዚአብሔር ልጆች ሄደው እነኛ ልጆች አገቡ። እግዚአብሔርም ተቆጣ። ምን አለ? መንፈሴ በሰው ልጆች ላይ ምን አይልም አይኖርም። እድሜው ምን ይሁን አለ? መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ። 120 ዓመት የሆነው በዚህ ምክንያት የእግዚአብሔር ምን ማለት ነው? ደስ አለመሰኘት ነው። ከዛ የመጣውን ነገር በኖህ ዘመን ታያላችሁ። ያ ሁሉ ውሃ ምድር የጠፋችው ምናምን በዚህ ምክንያት ነው፣ በመቀላቀል ምክንያት። በዚህ በመቀላቀል ምክንያት ሰዎች እንደፈለጋቸው መሆን ጀመሩ። በቃ እግዚአብሔርን ደስ የማያሰኝ ሰው ድብልቅልቅ አለ። ድብልቅ ሰማይ የለ ምድር የለ ሁሉም አንድ በቃ ሲል እግዚአብሔር ምድርን ምን አለ? አጠፋ። ስለዚህ ቅዱሳን እናንተ የበጉ ደም በግንባራችሁ የታተመ ሰዎች፣ የታተምን ሰዎች፣ ኢየሱስ ጌታ ነው። የብሩክ የእግዚአብሔር መንፈስ ያለባችሁ ሰዎች ሄዳችሁ አትቀላቀሉ። መቀላቀል በምንድን ነው? በጋብቻ ሄጄ አመጣዋለሁ። አንዳንድ ጌታን ቢቀበልና እንደው እንትን ብዬ እዛ አምጥቼ ቢቀበልና ምናምን እንደዛ የሚል ነገር የለም። እንደዛ የሚል ነገር የለም። ቅዱስ ናችሁ። የተቀደሰ ሰውነት ነው። የእግዚአብሔር መንፈስ በእናንተ ላይ ያለ ነው። ከመካከላቸው ውጡ፣ እናንተ ቅዱሳን ናችሁ። እዚህ አሁን እኛ ከራሳችን ነገር ከፍላጎታችንና ከጥቅማችን አንጻር ብቻ እንይ። እኛ በዋጋ የተገዛንን ዋጋ አለብን ላችን ላይ የራሴ አይደለሁማ። የራሴ ስላልሆንኩኝ እንደፈለገ ሄጄ በቃ ቆይ እንዲህ ባረግ እንዲጠቀማለሁ ምናምን። አንተ ተገዝተሃል። ሰማይ በአንተ ላይ ነው ያለው። ቅዱሱ መንፈስ በአንተ ላይ ነው ያለው፣ በአንቺ ላይ ነው ያለው። ስለዚህ እንደፈለግ መኖር አትችልም። እንዲህ ከሆነ እኛ ይሄንን ዝም ብሎ ማድረግ የሚፈልግ በቃ ከኑሯቸው ጋር ከህይወታቸው ጋር የተቀላቀለ ከአማልክቶቻቸው ጋር እንደውም ዘጸአት ምዕራፍ 23 24 ላይ ምን ይላል? አማልክቶቻቸውን አጥፋ፣ ሰባብር፣ ደብዛውን አጥፋ ነው የሚለው። አማልክቶች ማለት ምን ነው? አሁን በአዲስ ኪዳን በዚህ ዘመን ምንድን ነው? ከእግዚአብሔር ውጪ ያለ አመለካከት። ቡና እየጠጣህ እየተባበርክ ምን አትበል፣ ተቃውሞ አሳይ፣ ቢያንስ ፊት ቆጣ ይበል። እንዴ ይሄን አልፈልግም የሚል ምልክት፣ ያለመተባበር ምልክት መታየት አለበት። የሚያድን ኢየሱስ ብቻ ነው አይደለ? አዎ። ስለዚህ መንፈስ ቅዱስ ያስረዳችኋል። ከምን ትለያላችሁ? እያንዳንዳችሁን ጌታ እየተናገራችሁ ነው። ግን ምን በሉ ተለዩ። እናንተ የእግዚአብሔር መንፈስ ያለባችሁ ቅዱስ መቅደስ ናችሁ፣ ማህተም ያለባችሁ ናችሁ። ስለዚህ መቀላቀል ዋጋ ያስከፍላል። መተባበር ከክፉ ጋር ከምናምን ከአመፅ ጋር መተባበር ለአንተም አይጠቅምም፣ ለትውልድም አይጠቅምም። በነገር ሁሉ ጌታን ለማክበር፣ ጌታን ለማክበር የክቡር የኢየሱስ ክርስቶስን ደም ዋጋ ከፍ ለማድረግ ሁልጊዜ ለዚህ እንኖር። እንጸልይ። የተባረከው የእግዚአብሔር መንፈስ እናመሰግንሃለን። ስምህ የተባረከ ይሁን። ለጉባኤ ስለተናገርክ ጌታ ሆይ ፈውስ የሆነውን ነገር ቃልን ስላፈሰስክልን እናመሰግንሃለን። ስምህ የተባረከ ይሁን። እናመሰግንሃለን። ስምህ ከፍ ከፍ ይበል። ስምህ ብሩክ ይሁን። እኛ የማንጠቅም ባሮች ነን። አንተ ግን ከፍ ከፍ ያልክ ከትውልድ ሁሉ ትውልድ የምትሻገር ለዘላለም የምትኖር ለዘመን ፍጻሜ የሌለህ ነህና እናመሰግንሃለን፣ ከፍ እናደርግሃለን። ጌታ ሆይ ደግሞ ያዘዝከንን ያልከንን የምንኖርበትን ጸጋ በእኛ ላይ አምጣ። እናመሰግንሃለን፣ ከፍ እናደርግሃለን። በሕያው በእግዚአብሔር ልጅ በኢየሱስ ክርስቶስ ስም አሜን።